በዛሬ የመረጃ ሰዓታችን በርካታ ቤቶች እንዲሁም በፍጥነት የሚፈርሱ ሰፈሮች ተለይተዋል። ከዚህ ጋር በተያያዘም ለኮሪደር ልማት ሁሉም ያዋጣል ተብሏል። በርካታ ሚሊዮን ብሮችም ተጠይቀዋል። ትሰሙታላችሁ። እንዲሁም ጉምሩክ ኮሚሽን የእስካሁን አሰራር በመሻር አዲስ አሰራርን ዘርግቷል። ሙሉ መረጃ ትሰማላችሁ። እንዲሁም የኢትዮጵያ አየር መንገድ ጉዞውን አቋርጧል። እያንዳንዱ መረጃ እንደሚከተለው አጠናክረን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ለዛሬ ቀዳሚ ያደረግነው መረጃ ሰሞኑን መነጋገሪያ የሆነው የእስራኤልና የሊባኖስ ጦርነት በርካታ ኢትዮጵያውያን ማስጨንቋል። ይሁን እንጂ የኢትዮጵያ አየር መንገድ ወደ ቤሩትና ወደ ቴል አቪቭ የሚያደርገውን በረራ ማቋረጡንም አስታውቋል። ኢትዮጵያ አንድም ዜጋ ከሊባኖስ ሳታስወጣም በረራውም ተቋርጧል። በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ወደ ቴል አቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ በዛሬው ዕለት አሳውቋል። አየር መንገዱ በማህበራዊ ትስስር ገጹ ባጋራው መረጃ ተለዋጭ ማስታወቂያ እስከሚወጣ ድረስ ወደ ቤሩት የሚያደርገውን ሁሉንም በረራዎች ማቋረጡንም ገልጿል። ወደ ቴልአቪቭ ደግሞ እስከ መስከረም 27 ቀን 2017 ዓ.ም ድረስ በረራ የማያደርግ መሆኑን ነው አየር መንገዱ የገለጸው። በተጠቀሱት አካባቢዎች ስላለው ወቅታዊ ሁኔታ በቅርበት እየተከታተለ መሆኑን የጠቀሰው አየር መንገዱ ስለ ጉዳዩ ከሚመለከታቸው አካላት ጋር መረጃ እየተለዋወጠ ስለመሆኑም ጠቁሟል። በተለይም በሊባኖስ በርካታ በቤት ሰራተኝነትና በስደት ስራ ላይ የተሰማሩ ኢትዮጵያውያንን መኖራቸው ቢታወቅም እስካሁን የኢትዮጵያ መንግስት አንድም ዜጋ ከሀገሪቱ አላስወጣም። በቤሩት ያለው የኢትዮጵያ ቆንስላ ስደተኞች ዜጎችን ተመዝገቡ ከማለት ውጭም ያደረገው ተጨባጭ ነገር የለም። በዚሁ በሊባኖስ በእስራኤል የአየር ድብደባ ምክንያትም አንድ ኢትዮጵያዊ ሕይወቱ ማለፉን መዘገባችን አይዘነጋም። ወደ ቀጣዩ ስናመራ ደግሞ በርካታ ቤቶች የሚፈርሱበት ጊዜ ታውቋል ነው የተባለው። በካሳንቺስ እንዲሁም በአዋሬ ዙሪያ በርካታ የልማት ተነሾች በርካታ ነዋሪዎችም ጭንቅ ላይ መክረማቸው የሚታወስ ነው። ታዲያ በቅርቡ ከነገው የፊታችን ሰኞ ጀምሮ እጅግ በርከት ያሉ ቤቶች ይፈርሳሉ ተብሏል። ታዲያ የአዲስ አበባ ከተማ መስተዳደር ከፍተኛ አመራሮች ከ3 ሳምንታት በፊት ካሳንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ካሳንቺስና አዋሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸው እንደተነገራቸውም ተዘግቧል። ይሁንና ቦታው መቼ እንደሚፈርስ ትክክለኛው ጊዜ አልተነገረንም ያሉት ነዋሪዎቹም ይህም እንቅልፍ ነስቶን ከዛሬ ነገ መተው ውጡ ሊሉን ይችላሉ ብለው ከፍተኛ ስጋት እንዳደረባቸው ስጋታቸውንም ሲገልጹ ነበር። ታዲያ መሰረት ሚዲያ በደረሰው መረጃ ከሂልተን ሆቴል ጀርባ እስከ ስድስተኛ ፖሊስ ጣቢያ ዙሪያ በዚሁ ሳምንት መጨረሻ መፍረስ ይጀምራል ተብሎ ታስቦ ነበር። ይሁንና ለመጪው ሳምንት መጨረሻ ቀናትም ተዛውሯል የተባለው። በተመሳሳይ የአዋሬ ፈራሽ ስፍራዎችም ተብለው ከተለዩ ቦታዎች አንድ አራተኛው ከመጪው ሰኞ ጀምሮ መፍረስ እንደሚጀምሩም ታውቋል። ከዚህ ፈረሳ ጋር ተያይዞም አዲስ አበባ ለግለሰብ ቤት ተከራይቶ የምድር ሲኦል ሆናለች ያሉ አንድ አስተያየት ሰጪ ቤት ፈልጎ መከራየት እንዳልቻሉም አስረድተዋል። በካሳንቺስ የቀበሌ ቤት ነዋሪዎች መብራትና ውሃ ባይኖረውም ከመሃል ከተማ ወጥተው ገላን፣ አራብሳና ጃርሶ ከተማ ጥግ ቢሄዱም ምትክ አግኝተዋል የሚሉት ተከራዮቹ የግለሰብ ቤት ተከራዩ ሕዝብ ግን ልጆቹን ይዞ መድረሻ አጥቷል ሲሉም ተደምጠዋል። ከዚህ ጋር በተያያዘ ደግሞ በአዲስ አበባ ውስጥ የሚሆን ከአዲስ አበባ ወጣ ብለው በተለያዩ አካባቢ ኮሪደር ልማቶች የተካሄዱ ነው። ይሁን እንጂ የተለያዩ መስሪያ ቤቶች ለኮሪደር ልማቱ አዋጡ መባሉን ቀጥሏል። ለዚሁ የኮሪደር ልማትም የሚውል ባንኮች 615 ሚሊዮን ብር እንዲያዋጡ ተጠይቀዋል። በኢትዮጵያ ሁሉም ባንኮች ለወለጋ የኮሪደር ልማት 615 ሚሊዮን ብር አዋጡ እንደተባሉ መሰረት ሚዲያም የደረሰው መረጃ ያሳያል። እነዚህ 31 ባንኮች በማህበራቸው በኩል ማለትም በኢትዮጵያ ባንኮች ማህበር አማካኝነት ለወለጋ የኮሪደር ልማት 615 ሚሊዮን ብር እስከ መስከረም 25 2017 ዓ.ም ድረስ እንዲያዋጡ በገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በኩል ተነግሯቸዋል። በዚህም ዙሪያም የተመለከተው የባንኮች ማህበር ደብዳቤ እንደሚለው በወለጋ አካባቢ በህብረተሰብ ተሳትፎ በሌሎች ክልሎች እየተደረጉ ያሉ የልማት ክንውኖች በጸጥታ ምክንያት ሳይካሄዱ ቢቆዩ አሁን አንጻራዊ ሰላም በመስፈኑ ልማቱን ለማካሄድ ገንዘብ በማስፈለጉ ወለጋ ኮሪደር ልማት በሚል የንግድ ባንክ አካውንት ባንኮች ገቢ እንዲያደርጉም ተነግሯቸዋል ነው የተባለው። ባንኮች ማህበራዊ ኃላፊነት ስላለባቸው ለጉዳዩ ተገቢውን ትኩረት ሰጥተው ብሩን እንዲያስገቡ አሳስበዋል። አንዳንድ ባንኮችም ክፍያውን መፈጸም መጀመራቸውም ነው የታወቀው። ከተሞች ዘመናዊ መልክ ያላበሰውን የኮሪደር ልማት ከአዲስ አበባ በተጨማሪ በሁሉም ክልሎች እየተስፋፋ እንደሆነ የታወቀ ሲሆን በአንዳንድ ቦታዎች ግን ሰዎች ከመኖሪያና ከስራ ቦታ መፈናቀል እንዳስከተለም ትችትም እየቀረበበት እንዳለም ቀጥሏል። ይሁን እንጂ በአዲስ አበባም ካሁን በፊት በተለያዩ የሆስፒታል ሰራተኞችም የአንድ ወር ደሞዛቸውን በአንድ ዓመት ሳይፈርሙበት ሳይስማሙ እንዲከፍሉና እየተቆረጠባቸው እንደነበረም እኛም መዘገባችን አይዘነጋም። ሌላኛው የዛሬው መረጃችን ደግሞ ጉምሩክ ኮሚሽን የባለፈውን አሰራር በማሻሻል አሁን አዲስ ስራን ጀምሯል ነው የተባለው። ታዲያ ጉምሩክ በቅድሚያ አገልግሎት አሰጣጥና በውጭ ፍተሻ ዙሪያ አዲስ ማሻሻያ ማድረጉን የገለጸው የጉምሩክ ኮሚሽን ነሐሴ 2 2014 ዓ.ም ያወጣውን መመሪያ በመሻር አዲስ የቅድሚያ አገልግሎት አሰጣጥና የውጭ ፍተሻ ማሻሻያ ማድረጉን መሰረት ሚዲያ የተመለከተው አንድ ዶክመንት ጠቁሟል። ታዲያ ይህ መስከረም 20 2017 ዓ.ም በኮሚሽኑ ደበሌ ቃበታ ተፈርሞ ለሁሉም የጉምሩክ ስነ ስርዓት ለሚፈጸምባቸው ቅርንጫፍ ጽሕፈት ቤቶች የተሰራጨ ዶክመንት እንደሚያሳየው ከዚህ በፊት የውጭ ፍተሻ አፈቃቀድ እና አፈጻጸም በተመለከተ በኮሚሽነር እየታየ እንዲፈቀድ የሚያዘው መመሪያ አሁን ሙሉ በሙሉ ተሽሯል ነው የሚለው። ይህ አሰራር እንግዲህ ለአምራች ኢንዱስትሪው ቀልጣፋ አገልግሎት ለመስጠት እንቅፋት እንደነበረ በስፋት ሲነሳም የቆየ ቢሆንም በአዲሱ አሰራር መሰረት ልዩ መብት የተፈቀደላቸውና የኢኮኖሚ አንቀሳቃሽ የተባሉ 202 ተቋማት አዲስ የጉምሩክ ፍተሻ ስርዓትም ተዘርግቶላቸዋል የተባለው። በዚህም መሰረት ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶችም የስራ ዘርፋቸው በዚህ ዶክመንት ላይ የተዘረዘሩ ድርጅቶች እና በልዩ ሁኔታ በጉምሩክ ኮሚሽን ፈቃድ የሚያገኙ አምራች ድርጅቶች ምርት ለማምረት ወደ ሀገር ውስጥ የሚያስገቧቸው ግብዓቶችና የካፒታል ዕቃዎች የቅድሚያ አገልግሎት እንዲሁም የውጭ ፍተሻ አገልግሎትም እንዲሰጣቸው ተወስኗል። ከዚህም በተጨማሪ በዚህ አግባብ የተፈቀዱ የውጭ ፍተሻ ፈቃዶች በየወሩ በየዋና መስሪያ ቤቱ ለጉምሩክ ኦፕሬሽን ዘርፍ ሪፖርት እንዲላክም ግዴታ ተጥሏል። በዚህም ተጠቃሚ የሚሆኑ ተብለው ስማቸው ከተቀመጡ ከ202 ድርጅቶች መሃልም የኢትዮጵያ አየር መንገድ አንደኛው ነው። እንዲሁም ማራቶን ሞተርስ፣ ቢጂአይ ኢትዮጵያ፣ አልፋራጅ፣ ሳፋሪኮም፣ ሀበሻ ሲሚንቶ፣ ሚድሮክ እንዲሁም ትራኮን ትሬዲንግ እና ሁሉም የንግድ አገልግሎት የሚሰጡ ባንኮች እንደሚገኙበትም መረጃው ያመለክታል። ለዛሬ ያቀረብናቸው መረጃዎች የእስካሁኖቹ ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።